የልጅነት ህልሞች። ከዕለታት አንድ ቀን እናቴም ተኝታ ነበር። በእንቅልፍ ልብም ውስጥ ሳለች የሆነ መንፈስ ወደ እሷ የቀረበ መሰላት። እንዲህም አላት፣ ልጅ ትወልጃለሽ፣ መጠሪያውንም አሳየኸኝ ትይዋለሽ። እሱም ሲያድግ በአንድ ሚስትና በአንድ መንግሥት ተወስኖ የሚኖር ጭቁን ይሆናል አላት። እናቴ ይህንን ስትሰማ በእርጋታ ተነሳች። ስትነቃም አባቴን ከጎኗ ተጋድሞ አገኘችው። በራእይ የሰማችውን ነገር የተናገረው አባቴ ይሁን መንፈስ ማረጋገጥ ተሳናት። ትንቢቱም ተፈጸመና ቀኑ በታሪክ ባልተመዘገበ ዓመተ ምህረት ግራ እጄን አስቀድሜ ከማኅፀን በመውጣት ኢትዮጵያ ትቅደም የሚል መፈክር አሰምቼ ወደዚህ መሬት ዱብ አልኩኝ። ከእኔ መወለድ ጋር ተያይዞ ከተከሰቱት ተአምራቶች አንዱ የአባቴ አሮጌ ጋቢ ለሽንት ጨርቅ አገልግሎት ይውል ዘንድ ለሰባት መሸርከቱ ነው። ሰዎች ስለ ልጅነታቸው ሲያወሩኝ ስልቹ አይምሮዬ ነቃ ነቃ፣ ጥርሴ ፈገግ ፈገግ ማለት ይጀምራል። እኔም ብሆን ስለ ነገ ተስፋ፣ ስለ ዛሬ ኑሮ ከማሰብ ይልቅ ወደ ኋላ ተመልሼ ያለፈ ልጅነቴን እያሰብኩ በትዝታ መክነፍ ደስ ይለኛል። ብዙም በምቾት ውስጥ ሆኜ አላደግኩም። ልጅነቴ ማርና ወተቴ የምለው አይነት ባይሆንም ከነቁንጫውና ከነፎሮፎሩ እወደው ነበር። እንደ እኔ አይነት የገጠር ልጅ ልጅነቱን የሚያስታውስ አይምሮ እንጂ ልጅነቱን የሚያስታውስ ፎቶ የለውም። ምክንያቱም የተፈጠርኩበት ሀገር በወቅቱ ክርስትና እንጂ ፎቶ የሚያነሳ ሰው አልነበረም። ለሚኒስትሪ እንኳን ፎቶ ለመነሳት ከ50 ኪሎ ሜትር በላይ በእግር መጓዝን ይጠይቀን ነበር። እንደዚያም ተጉዘህ እድለኛ ካልሆንክ የተነሳኸው ፎቶ ተቃጠለ ልትባል ትችላለህ። በእኔ ልጅነት ዘመን ሁሉ ነገር ክብር ነበረው። የቴክኖሎጂውማ ባይነሳ ይሻላል። ወደ ኋላ መለስ ብዬ ስለ ቴክኖሎጂ ሳስብ ከአጎቴ ቴፕ ውጭ የሚመጣልኝ ነገር የለም። ገጠሩን ተዉትና ከተማም ቢሆን ቴክኖሎጂ የሚባለው ነገር በተናጠል እንጂ እንዲህ እንደ ዛሬው በአንድ ሞባይል ውስጥ ፎቶ ካሜራው፣ ቴፑ፣ ቴሌቪዥኑ፣ game ኡ፣ ቪዲዮ ካሜራው፣ ኢንተርኔቱ፣ ስልኩ፣ ካልኩሌተሩ፣ መጽሐፉ ታጭቆ አይገኝም ነበር። ዛሬ ሕፃናቱ ሁሉ ላፕቶፓቸውን አዝለው touch screen ሞባይላቸውን እያንሸራተቱ ሳያቸው ግርም ይለኛል። በእኛ ጊዜ እኮ ሌላውን ተወና የጨርቅ ኳስ እንጂ የላስቲክ ኳስ እንኳን ከትምህርት ቤታችን ውጪ አልነበረም። እንደዚያም ሆኖ ደስተኛ ነበርን። በአካል መኪና አይተን ባናውቅም ከጫማ ቀለም ቆርቆሮና ከሽቦ መኪና ሰርተን ከመዝናናት ቦዝነን አናውቅም። ፎቶ ካሜራ ባይኖርም ከጭቃ የተሰራ ካሜራ አዘጋጅተን እቃቃ ስንጫወት ጓደኞቻችንን አጋብተን ፎቶ ስናነሳ እንውል ነበር። ዛሬ በቴክኖሎጂ ዘመን ከተፈጠረው ልጅ ይልቅ እኔ ደስተኛ ነበርኩኝ። እሱ ኮምፒውተር game ሲጫወት፣ ኢንተርኔት ሲጎረጉር እንቅልፍ የሚያጣውን ያህል በእኔ የልጅነት ዘመን የነበረው ቁንጫ እንቅልፌን የመንሳት አቅም አልነበረውም። ወደ ኋላ ተጉዤ አስተዳደጌን በትዝታ ስጎበኘው ሁለት የቂጦቹን ጉንጮች ገልጦ የሚያሳይ የፖሊስተር ቁምጣ የለበሰ፣ በባዶ እግሩ የሚጣደፍ፣ ጭንቅላቱ በፎሮፎር የቦለለ ጨዋታ የሚወድ ልጅ ፊቴ መጥቶ ድቅን ይላል። ጫማ ስለሌለኝ እንቅፋት በሚባል መብረቅ ከ10ሩ የእግር ጣቶቼ ቢያንስ ሶስቱ አደጋ ደርሶባቸው እንደ እብድ ዱላ በጨርቅና በክር የተተበተቡ ነበሩ። አቤት እንቅፋት ሲወደኝ! ሲሄድ የመታኝ ድንጋይ ስመለስም ይደግመኛል። ለምሳሌ በሰማይ ላይ የሚሄድ አውሮፕላን አንጋጥጬ እያየሁና እሱ ወደሚሄድበት አቅጣጫ እየከነፍኩ ሸሚዜን አውጥቼ በመዘርጋት አውሮፕላን ጤና ይስጥልኝ ልብሴ ላይ ብር ጣልልኝ፣ አውሮፕላን ጤና ይስጥልኝ ልብሴ ላይ ብር ጣልልኝ እያልኩ ስለፈልፍ ድንጋዩ የእግሮቼን ጣቶች እንደ መዶሻ ያነግለኝና የአህያ አይነት የስቃይ ድምፅ አወጣለሁ። እናቴ ችግሩን ስለምታውቀው ምን ሆንክ ብላ አትጠይቀኝም። የትናንቱን ጣትህን ነው ሌላኛውን ትለኛለች እንጀራዋን እያሰፋች። የትናንቱን ነው እላታለሁ በለቅሶዬ መሃል አንጋጥጬ ፈጣሪን እየፈለግኩ። እንጀራ ከምታስስበት ጨርቅ ቆርጣ የሚደማውን ጣቴን በመተኮስ እንኩሮ ካለ እንኩሮ ከሌለ ደግሞ እንጎቻ አንኩታ በበርበሬ ትሰጠኝና እሷን ስቀማምስ ህመሙን ዘነጋውና አፍታ ሳልቆይ የቆሰለ ጣቴን በጨርቅ አስርና ወደ ጨዋታዬ እመለሳለሁ። ያልተጫወትኩት የጨዋታ አይነት የለም። አድና መንቲ፣ ሰኞ ማክሰኞ፣ ድመት አይጤን ትብላ፣ እቃቃ፣ ቴምቦ፣ አኩኩሉ፣ ቢጥምህ፣ አሌቡም፣ ዲሞ ሰመረ፣ መሐረቤን አያችሁ ወይ፣ እረ ስንቱ። ከሁሉም ግን ለድብብቆሽና ለእቃቃ ትልቅ ክብር አለኝ። እነዚህ ጨዋታዎች ሳቢን በቁጥጥሬ ስር ለማዋል መልካም ዕድልን ስለሚፈጥሩልኝ በጣም እወዳቸዋለሁ። ከወንዶች ይልቅ ሴቶች ጋር ያለኝ ቀረቤታ ይለያል። በተለይ ከሳቢ ጋር። በየጨዋታው መሃል ተፈጥሮ ያደለቻትን resource ሳትሰስት ትለግሰኛለች። በጣም የምወደው ጓደኛዬ ማሙሸት ይባላል። እንደ ሴት ጸጉሩን ቅቤ በመቀባትና እንደ አይጥ ሊጥ መብላት ይወድ ነበር። በተለይ ስንዴ ሊጥ ነፍሱ ነው። ማሙሸት ጋር በጣም የምንዋደድ ጓደኛሞች ብንሆንም በሳሪ ጉዳይ ግን ብዙ ጊዜ ግጭት ይፈጠር ነበር። ሳቢን እሱም አብዝቶ ይወዳታል። በዚህ ምክንያት እሷ ጋር ገዝፎ ለመታየት ያላሰለሰ ጥረት ያደርጋል። ከማሙሸት ቀጥሎ ያለኝ ጓደኛ ምትኩ ይባላል። ምትኩ የአናጺ ልጅ ሲሆን አባቱ እሱ እንደተወለደ አካባቢ ቤት ሲሰራ ከጣራ ላይ ወድቆ ሞቶበታል። ምትኩ ዝፍዝፍ ያለ አልጫ ፊት ያለው ሲሆን አይነ ግቡ ያልሆነ ልጅ ነው። ይህ ልጅ ከጨዋታ ይልቅ አባቱ ትቶለት ያለፈውን መዶሻ በመጠቀም ጎባጣ ሚስማር በማቃናትና ቁርጥራጭ ጣውላዎችን በመፈላለግ ቅርጻ ቅርጽ መስራት ይወዳል። ከባድ ዝናብ ጥሎ ያደረ ዕለት የጎርፍ መፍሰሻ ቦዮች ውስጥ እየዞረ ጎርፍ ያልወሰደውን ሚስማሮች መልቀም ታላቅ ደስታ ይሰጠዋል። ብዙ ጊዜ መዶሻውን ይዞ ውሻ ያፈረሰውን የሰፈራችንን አጥር በራሱ ሚስማር ሲያድስ ነው የሚውለው። ምትኩ ጨዋታ የሚችል ልጅ አይደለም፣ ጅልነትም ያጠቃዋል። ብዙ ጊዜ የበታችነት ስለሚሰማው እኛ ስናወራ ማድመጥ እንጂ ብዙም ማውራት አይፈልግም። ከኔ ጋር አንስማማም። የተወሰነ አብረን ከተጫወትን ሳንጣላ አንለያይም ነበር። ምትኩ በማያስቀናው ነገር ሁሉ የሚቀና፣ አስተሳሰቡ ሁሉ ግራ የሚያጋባ ልጅ ነው። ለምሳሌ እንቅፋት እንኳን እግሬን አንግሎኝ በጣም ሲታዘንልኝ ካየ እሱም ጤነኛ ጣቱን በጨርቅ አስሮ እንቅፋት መታኝ እያለ ያወራል። የሆነ ጊዜ ታዲያ ሳቢ እስክርቢቶዋን ጥላ እያባበልኳት እያለ ድንገት ምትኩ መጣና ምን ሆናችሁ ነው አለን። የቤተሰብ ጉዳይ ነው አገባም አልኩት የጎሪጥ እያየሁት። አወቅኩበት በሚል አስተያየት ጉዳዩን ወደ ጾታዊ ትንኮሳ ሊያዞርብኝ ሲሞክር የሳቢ እስክሪብቶ ጠፍቶ ነው አልኩት የተለመደ የጅል ስራውን እንደሚያከናውን እርግጠኛ ሆኜ። ታዲያ ለዚህ ለቀላሉ ነው እንደምታለቅሽው?
ባይሆን እስክሪብቶ ሲገኝ ቀፎን ሰጭኛለሽ አለና አንዳች የሚያክል ምራቅ መዳፉ ላይ ተፋ። አባት ጨጓሬ እስክሪብቶዬን ያገኘህልኝ እንደሆነ በቅቤ ለቅልቄ በለስ ቂጣ እመጣልሃለሁ አለና ምራቁን በቡጢ ጠለዘው። ይሄ እንግዲህ ኮምፓስ መሆኑ ነው። ምራቁ ወደ ሰማይ ተፈናጠረ። ሳቅ የመጣብኝ። ወደ ጎን ቢሆን ኖሮ የተፈናጠረው ምራቁ በተረጨበት አቅጣጫ ፈልጉ ሊለን ነበር። ሰይጣን ወስዶታል አይገኝም አለና ትፋቱን ልብሴ ላይ ጠርጎብኝ ሸመጠጠ። ምትኩ ማለት እንዲህ ነው። ብልጠትም ጨዋታም ዝምታም የማያምርበት ልጅ ነው። ሳቢ የናፈቀችኝ ዕለት ድብብቆሽ እንድንጫወት ግፊት አደርጋለሁ። ያኔ እንግዲህ የኔና የማሙሸት ፉክክር ይጀምራል። ይህንንም ስለማውቅ አስቀድሜ የቤት ስራዬን እሰራለሁ። ጨዋታው ከመጀመሩ በፊት ሳቢን ሜንታ እንድትሆን እነግራትና ተቧድና ትመጣለች። አባት አባት፣ አቤት አቤት፣ ከሜንታና ከደስታ ከረሜላ፣ ሜንታ ከረሜላ እላለሁ ማሙሸት ሳይቀድመኝ በፊት። የኔ ውብ ሳቢቲ ፈገግ ብላ ወደ እኔ ትመጣና ክንዶቼ ስር ትገባለች። ማሙሸት ሁልጊዜ ሳቢ ተቧድና በመጣች ቁጥር ለእኔ መድረሷ ጥርጣሬ እየፈጠረበት አንድ አይኑን አጥብቦ አርቆ ለማሰብ ሲሞክር ፊቱ ላይ ይታየኛል። የራሱ ጉዳይ አልሰማውም። ከዛ በኋላ ፍቅሬን ይዤ አንዱ ዛፍ ስር የካሽመሪ ሱሬን ማንገቻ ወርድና ሽንፍላዬን በእጄ ይዤ ቶሎ በይ ቶሎ በይ ሳይመጡ እላታለሁ። ማሙሸት ከርቀት ሆኖ ኩኩ አትሉም እንዴ እያለ ያጓራል። ስራዬን እየሰራው አልነጋም እለዋለሁ። ምን ነው ዘላለም እንደመሸ በቀረ ብዬ ያኔ የተመኘሁት ሳይሆን አይቀርም እንዲህ ሀገሪቱን አጨልሞ ያስቀራት። ይጣፍጣል ትለኛለች ሳብዬ አይኖቿን እያርገበገበች። ያንቺም ማር ነው እላታለሁ በሽንፍላዬ አየሩን እየቀዘፍኩ። ትንሽ ፈገፍጋትና ማንገቻዬን ታጥቄ ኩኩ ብዬ እንደ ዶሮ ጮኻለሁ። ማሙሸት ጋር በሳቢ ጉዳይ ካልሆነ በቀር ልዩነት የለንም። ምትኩ ጋር ግን ከምንስማማበት የምንጣላበት ቀን ይበዛ ነበር። ለምሳሌ የሆነ ቀን መንገድ ላይ ከኮባ ጠመንጃ ሰርቼ በማንገት እየተንጎባለልኩ እንዳለ ምትኩ መጣና እኛ ቤት እንሂድ የጣውላ ጠመንጃ እንስራ አለኝ። ጣውላ የት እናገኛለን አልኩት፣ የምወደውን የጣውላ ጠመንጃ ለመስራት እየጓጓሁኝ። እኔ ጋር አለ ብሎኝ ወደ ቤቱ ሄድንና ቁርጥራጭ ጣውላና ሚስማር ከመዶሻ ጋር ይዞ ተመለሰ። በርካታ የዛጉ ሚስማሮችን በከንፈሩ ነቅሶ በመያዝ አንዱን ጣውላው ላይ ሰካና ግጥም አድርገህ ያዝ አለኝ። እንደ ተባልኩት አድርጌ ያዝኩለት። ሆኖም ግን የተባለው ጠመንጃ ቅርጹ ወንበር እየመሰለ ሲመጣ ተናድጄ ለምን ትዋሻለህ አልኩት። ጠመንጃ ከወንበር ይበልጣል እንዴ አለኝ ጣውላውን እያስተካከለ። ተናደድኩ። ጠመንጃ ትሰራ እንደሆነ ጠመንጃ ስራ፣ አለበለዚያ እንጣላለን አልኩት። የራስህ ጉዳይ፣ ብትጣላኝስ ማን ያስብልሃል አለኝ። ና ና ግጥመኛ አልኩት ለጠብ እየተዘጋጀው። ፈሪ ያደረከኝ፣ ቤቴ በር ላይ የሰው ሰው ምገድል አለኝና ከኪሱ ተጨማሪ ሚስማር አውጥቶ በከንፈሩ ነከሰ። እላዩ ላይ ጉብ ስልበት እሱም ኮሌታዬን ጨምድዶ በመያዝ እየተላፋን እንዳለ በአጠገባችን እያለፈ የነበረ ሰውዬ አተ አትለቀቅም እናንት ባለጌዎች በማለት እንደ መገላገል ሰው ካነቀም በኋላ እኔም በጉቶ እጁ በኩርኩም ሲቆጋኝ
አ
የሚል ድምፅ አሰምቼ ፈንጂ የወረደበትን ጭንቅላቴን በመዳፌ ሸፍኜ ቁጭ አልኩኝ። ቀጥሎ የምትኩን ፊት በሰፊ መዳፉ ክድን ሲያደርግበት
የሜዳው ሚካኤል
ብሎ ወደቀ። እናንተ የተረገማችሁ እርጉሞች፣ ደግሞ የእናንተ ጠብ ምንድን ነው? በሚስት ነው የተጣላችሁት በርስት? እያለ በወደቅንበት ሲጨቀጭቀን ምትኩ ፊቱን የሸፈነው ጨለማ አለፍ አለለት መሰል ፍትልክ ብሎ ተነሳና ከሰውየው ራቅ በማለት
እንዴ የአባቴ አምላክ፣ የሜዳው ሚካኤል እንዳለ እንዲህ እንዳጮልከን በጥፊ የሚያጮል ይላክብህ። ምን የተረገምክ ሰውዬ ነህ? እኛ ብንደባደብስ አንተ የመታህን ያህል መቼ እንጎዳዳ ነበር
እያለ ሲያጭሰው እኔም ከወደቅኩበት ተነሳሁና
ልጅ ቢኖር እንዲህ አድርገህ አትማታም ነበር፣ ደግሞ አንተም ብሎ ገላጋይ
በማለት ሰደብኩትና ወደ ምትኩ አቅጣጫ ሸሸሁኝ። ሰውየው የወረወረው አንዳች የሚያክል ድንጋይ የእኛን ያክል ፍጥነት አልነበረውም።
ፊቴን እሳት አነደደብኝ
አለኝ ምትኩ መጣላታችንን ረስቶት። ፊቱ ከማበጡም በላይ ፍም መስሏል። የምትኩ አሪፍ ባህሪ ይሄ ነው። ቂም የሚባል ነገር አይይዝም።
አንተስ ጭንቅላት እንዴት ነው?
አለኝ ብብቱ መሃል አንገቴን አስገብቶ ጭንቅላቴን እየደባበሰ።
የጭንቅላቴ ህመም እንኳን ስለደነዘዘ ብዙም አይሰማኝም። ጆሮዬ ውስጥ ግን የሆነ ነገር እየጮኸብኝ ነው
በማለት መለስኩለት። ከፍ ብዬ ሳስበው ምትኩን የተጣላሁት ያለ አግባብ እንደሆነ ገብቶኛል። እውነትም እሱ እንዳለው ከጠመንጃ በፊት ወንበር ይቀድማል። ከዛ በኋላ ነው ወይ ወንበር ልቀቁ ወይ ወንበር አንለቅም ብለህ ጠመንጃ ልታነሳ የምትችለው። ጥር ወር ሲደርስ አገሬ ታሸበርቃለች። ሕፃናቶች ረዣዥም ዘንጎች ቆርጠን በመሸላለም በእሳት በመተኮስ እናዘጋጃለን። አዝመራውም ተሰብስቦ ወደ ጎተራ ስለሚገባ ገበያውም ስለሚትረፈረፍ ሰው ሁሉ እምቧ ማለት ይጀምራል። ለአቅመ ትዳር የደረሱ ጉብላሊቶችና ወጣቶች መተጫጨትና መጋባት ይጀምራሉ። ከጥምቀት ዋዜማ ጀምሮ የፈረስ ግልቢያው፣ ሆታው፣ ጭፈራው፣ ገና ጨዋታው ሁሉ ነገር ይደራል። የጥምቀት ዕለት ደግሞ የሜዳው ሚካኤል ታቦት ስለሚወጣ የአጎቴ ቴፕም ከበዓሉ ቀደም ብሎ መወልወል ይጀምራል። በዚያን ጊዜ እኛ አገር አለቅጥ ጥበቃና እንክብካቤ ከሚደረግላቸው ነገሮች አንደኛው የሜዳው ሚካኤል ታቦት ሲሆን ሁለተኛው አጎቴ ቤት የሚገኘው ባለቢጫ መርገጫ ቴፕ ነው። የዚህን ቴፕ ያክል አገሪቱ አሉኝ የምትላቸው ቅርሶች እንኳን በቂ ጥበቃ የሚደረግላቸው አይመስለኝም። ቴፑ ከስር ሙሉ በሙሉ በፕላስቲክ ተሸፍኖ ከላይ ደግሞ ነጭ ዳንቴል ተደርቦለት ጠረጴዛ ላይ ይቀመጣል። ዝነኛው አጎቴ መቶ አለቃ ነኝ ይላል። አንዳንዴ እንዲያውም መቶ አለቃ የሚለው ማዕረጉ በሰዎች ዘንድ እየተዘነጋ መምጣቱን ያስተዋለ ጊዜ አንድ አጠር ምጥን ያለች የፈጠራ ታሪክ ያዘጋጃል።
ይገርምሃል፣ ሶማሌ ሀገር ስንዋጋ ግራ ክንዴን በክላሽ ተመትቼ ወድቄ ሳለ ኮሎኔል ዳርጌ በሩጫ መጥቶ መቶ አለቃ ብሎ የሚንዠቀዠቅ ደሜን በሸሚዙ ባያስርልኝ ኖሮ ይሄን የለሁም ነበር
ብሎ ድንገት ሊያወራልህ ይችላል። የዚህ ወሬ ፍሬ ሐሳብ መቶ አለቃነቱን ላንተ ማስታወስ ነው። ነገሩን በልጅ አይምሮዬ ለማጣራት ሞክሬ ነበር። ግራ እጁ ላይ አንዲት እንኳን ጭረት ላገኝ አልቻልኩም። እንደኔ እምነት የአጎቴ መቶ አለቃነትና የዳርጌ ኮሎኔልነት አጠራጣሪ ነው። ስለ ቴፑ እናውራ። የአጎቴ ቴፕና የሚካኤል ታቦት እርስ በርስ ይረዳዳሉ። ቴፑ እንዳይበላሽ ሚካኤል ይጠብቀዋል። የዓመቱ ሚካኤል ሲከበር ደግሞ የአጎቴ ቴፕ በዓሉን ውብ ያደርግለታል። እና ከጥምቀት ዋዜማ ጀምሮ እስከ ሚካኤል ድረስ ባሉት 2 ቀናት ግማሹ ሰው መምሪያ በራ የተሸከሙትን ታቦት፣ ግማሹ ሰው የኔ አጎት በማንገቻ ያንጠለጠለውን ቴፕ ተከትሎ ለሁለት ተከፍሎ ሲሄድ ያየ ሰው ሁለት ታቦት ነው እንደሚያስገባው ብሎ ቢያስብ አይፈረድበትም። አሁን ላይ ሆኜ ያን ጊዜ ሳስበው ጥላሁን ገሰሰ ራሱ የአጎቴን ያክል ደማቅ ኮንሰርት ማዘጋጀቱን ያጠራጥረኛል። አጎቴ በድንገት ካሴት ሊቀይር ሲቆም ህዝቡም አብሮ ይቆማል። በኩፍስ መንፈስ ውስጥ ሆኖ ካሴቱን እያገላበጠ መዳፉ ላይ መታ መታ ያደርግና የቴፑን አልማዝ በጋቢ ጠረቅ ጠረቅ አድርጎ ያስገባዋል። የአጎቴን ኩራት ስታየው የሰው ሳይሆን የራሱን ዘፈን የሚጋብዝ ሊመስልህ ይችላል። ቤት ውስጥ ደግሞ በፓኮ ታሽገው ከቴፑ ጎን የሚቀመጡ ካሴቶች አሉ። በንጽህና ከነፖስተራቸው ተደርድረው ሲታዩ ውበታቸው ልዩ ነው። እንዲህ እንደፈለግነው ሙዚቃ ማድመጥ የለም። ባለድመቱና 8 ቁጥር ምልክት ያለው ላምባዲና ሳጥን ውስጥ ይቆለፍበታል። ሙዚቃ ለማዳመጥ ግዴታ ወይ ዓመት በዓል መሆን አለበት ወይም ደግሞ የተከበረ እንግዳ መምጣት ይኖርበታል። ከዚህ ውጭ ግን አልማዝና ላምባዲናው ስለሚያልቅ መጠቀም አንችልም። ከፍ ብዬ ሳስበው መቶ አለቃው አጎቴ ለአገሩ ካለው ፍቅር ይልቅ ለቴፑ ያለው ፍቅር ያይልበት እንደነበር ይገባኛል። ካሉትም ክቡር ካሴቶች አንዱ ከሚደመሰስ ደርግ አለኝ ብሎ የሚኮራበት 21ኛው ክፍለ ጦር ቢደመሰስ ይመርጣል። ይህን ያልኩት ዝም ብዬ አይደለም። ኢህአዴግ ድል እያደረገች ስትመጣ አጎቴ ገጠር ሄዶ ዘመዶቹ ጋር ተደብቆ ነበር። በአዲስ አበባ በኩል የገባው የወያኔ ጦር ሬዲዮ ጣቢያውን ሲቆጣጠር፣ በበጌ ምድር በኩል የመጣው ጦር ደግሞ የአጎቴን ቴፕ ከነካሴቱ ተቆጣጠረ። ይህ ዜና ለአጎቴ የደረሰው በየተራ ነበር። መጀመሪያ የደርግ ወታደር ሙሉ ለሙሉ መደምሰሱን ሰማ። የራሳቸው ጉዳይ ብሎ ተወው። ቀጥሎ በበጌ ምድር በኩል የመጣው ጦር ቴፑን ከቤት መውሰዳቸውንና የጥላሁን ገሰሰን ካሴት የማያውቁበትን እናጫውታለን ብለው እንደደመሰሱ ሲሰማ ደመሰሱት የምትል ቃል አውጥቶ ሽጉጡን ሊጠጣ ሲል አባቴ ደርሶ ነው ያተረፈው እየተባለ ይወራል። ሆኖም ግን ከስንት አቤቱታና ምልልስ በኋላ የሜዳው ሚካኤል ረድቶት ቴፑን ማስመለስ ችሏል። እናም የጥር ሚካኤል ሲከበር ይሄ ቴፕ ለበዓሉ ድምቀት ከፍተኛ አስተዋጽኦ ያደርጋል። እኔም ለበዓል በሚሰጠኝ ሽልንግ የ10 ሳንቲም 7 ፍሬ የሚሸጠውን ጠጠር ከረሜላና የተለያየ ቀለም ያላቸውን ድቡልቡል ማስቲካዎች እገዛና በአንድ ጉንጬ ከረሜላውን በሌላኛው ጉንጬ ማስቲካውን አስገባና ሳቢን ፈረስ እንዳይደጥሽ ከኔ አትለይ እያልኩኝ እጇን በመያዝ ስፈልግ ወደ ፈረስ ግልቢያው፣ ሲያሻኝ ወደ ሆታና ጭፈራው አሊያም ደግሞ በሕዝብ ወደ ተከበበው አጎቴ ይዣት ስዞር ደስታዬ ወደር አልነበረውም። ማሙሸት ጋር ብንጣላ እንኳን ግፋ ቢል ብንኮራረፍ እንጂ እስከ መደባደብ ደርሰን አናውቅም። ብዙ ጊዜ እንዲያውም አንዳችን ሌላ ልጅ ጋር ከተጣላን እንተጋገዝ ነበር። ከጓደኝነት አልፈን እንደ ወንድም ነው የምንተያየው። ሆኖም ግን በሳቢቲ ጉዳይ ስንጣላ በስውርም ቢሆን መጎዳዳታችን አይቀርም ነበር። ለምሳሌ ከዕለታት አንድ ቀን የምሰራውን ሴራ ማሙሸት እንደባነነብኝ ሳላውቅ የምወደውን ድብብቆሽ ጨዋታ ከመጀመሩ በፊት ሳቢን ጠራሁና ከሙዝና ከብርቱካን ብለሽ ተዋደኝና ብርቱካን ሆነሽ ነይ አልኳት። እንዳልኳትም ከሰዓዳ ጋር ተዋድና መጣችና ከሙዝና ከብርቱካን አለች። ብርቱካን አልኩኝ ተሽቀዳድሜ። ማሙሸት ሰራውልህ የሚል መልእክት ያለው በተንኮል የተመረዘ የትልቅ ሰው ፈገግታ አሳየኝ። ለካስ የኔን ሴራ እሱም ሰርቶት ኖሯል። ክርፍፍ እያለች ሰዓዳ ወደ እኔ ስትመጣ ሳቢ በፍራቻ እኔን እኔን እያየች ወደ ማሙሸት ጋር ሄደች።
ምን ትንከረፈፊያለሽ? ነይ እንጂ
አለ ማሙሸት በድል አድራጊነት ስሜት። አይኔን ማመን አልቻልኩም። ከኔ ይልቅ ማሙሸትን መርጣ የሄደች ስለመሰለኝ ንዴት ተሰማኝ።
እኔ ብርቱካን አልፈልግም፣ ጨጓራዬን ያመኛል
ብዬ ለማፈር ሞከርኩኝ።
ጨጓራን ካመመ እንደኔ አባት ሻሜታ ጠጣበት
በማለት ማሙሸት ሊያሾፍብኝ ሞከረ። ትኩር ብዬ ሳቤን በንዴት ሳያት
ታዲያ ብርቱካን ነው የምሆነው ብላ ጭቅ አለችብኝ። እኔ ምን ላድርግ
አለች ማልቀስ እያማራት።
ደሞ አንቺን ብሎ ብርቱካን
አልኩኝና ሰዓዳን በጥፊ ደረገምኳት። ማሙሸት
አንተ ሳባ ጋር መሆን የፈለግከው ለምንድን ነው
ብሎ ደጋን እስኪሰራ ድረስ ከወገቡ ተቀልብሶ ሳቀብኝ። ይሄ ሰላቢ ሳቢን ከወሰዳት በሰላም እንደማይመልሳት ስለገባኝ ጨዋታው እንዳይካሄድ ቀውጥ አፍልቼ አፈራረስኩት። እንዲህ አይነቱ ሰው ዛሬ ላይ ስልጣን ብጨብጥ ምን ሊከሰት እንደሚችል ሳስበው ራሴን ከፖለቲካው አሸሻለሁ። የዛን ቀን በሳቢቲ ምክንያት ጨዋታው ፈርሶ ስንለያይ ማሙሸትን ከባድ ቂም ቋጥሬበት ስለነበር እንዴት በስውር እንደማጠቃው ሳስብ ከርሜ በሳምንቱ እንጫወት ብዬ ልጠራው ቤቱ ሲሄድ ጸጉሩን እየተላጨ አገኘሁት። ጸጉርህን እየተላጨ ሰው ከቆመብህ ምላጩ ቆዳህን ይቆርጥህና ደምህ ይፈሳል የሚል አስማት ማሙሸት ራሱ አስተምሮኝ ነበር። ጭንቅላቱ ላይ ቆምኩበት።
ኧረ ቁጭ በል፣ ኧረ ቁጭ በል አንተ ሰው ታስቆርጠኛለህ
አለኝ። የተቀመጥኩ መስዬ ከጀርባው ቆምኩኝ።
እማ ቁጭ ብሏል እማዬ
አላት ዞሮ ማየት ስላልቻለ።
ኤዲያ አቦ ዝም ብለህ ተላጭ። ምን አይነት መተተኛ የሆነ ልጅ አጋጠመኝ ባካችሁ
ብላ እናቱ ተቆጣችው።
ኧረ ሊያስቆርጠኝ
ብሎ መቀመጤን ሊያረጋግጥ ዞሮ አያለው ሲል ጆሮ ላይ ሸረከተችው። የት አባቱ ሳቢ ጋር በተንኮል እንደነጠለኝ ራሱ ባስተማረኝ አስማት ድባቅ አድርጌው ሹልክ ብዬ ከግቢያቸው ወጣሁ። በሳቢቲ ጉዳይ ላይ ምንም ድርድር የለኝም። በልጅነታችን እከሌ ሚስት ናት ስንባል መበሳጨትም ማልቀስም የተለመደ ነገር ነው። ምክንያቱም እንዲህ አይነት ነገር እንደ ብልግና ይቆጠር ነበር። ይህም ባህል ለመጀመሪያ ጊዜ ውድቅ ያደረግኩት እኔ ነኝ። ሳቢን እወዳታለሁ። ሳድግም እንደ ሜዳው ሚካኤል ቤተክርስቲያን ሰፊ ቤት ሰርቼ አገባታለሁ ብዬ አዋጅ አስነገርኩኝ። ይህን አዋጅ ለሰፈሩ ልጅ በሙሉ ምትኩ ጉድ እያለ ሲያወራላቸው አላምን ሲሉት ካላመናችሁ ሄደን እንጠይቀው በማለት ምድረ ኩታራን ሰብስቦ ያስጠራኛል። እውነት ለመናገር ኃይሌ ገብረስላሴ እንኳን ያን ያህል ጋዜጠኛ interview አድርጎት የሚያውቅ አይመስለኝም። ሁሉም በአንድ አፍ ሳባን ስለመወዳት ሳድግ አገባታለሁ ብለሃል እንዴ ይሉኛል። አዎ ብያለሁ ስላቸው ሁሉም
የሜዳው ሚካኤል ያለ ኧረ ምኑ ባለጌ ነው
በማለት ሲሳደቡና ሲስቁ ምትኩ ፊት ላይ የሚታይ እርካታ ለየት ያለ ነበር። እኔ ግን ጭራሽ በሳቢ የሚመጣ ስድብ አያመኝም። ከተወሰነ ጊዜ በኋላ እንዲያውም ሕፃኑ ሁሉ አይኑን በኔ ገለጠና ሁሉም የየራሱ ሚስት እየመረጠ አሳወቀ። ዕቃቃም ስንጫወት ያንዱ ሚስት አንዱ ማግባቱ ቀረ። ሌላው ልጅነቴን ሳስታውስ በጣም ቀልቤን የሚነሳኝ ነገር የእንቅልፌ ጉዳይ ነው። አባቴ ክንዶች ላይ አንገቴን አሳርፌ፣ አባቴ ጭኖች መሃል እግሮቼን አስገብቼ ግንባሬ ላይ እየተነፈሰብኝ የጀመርነውን ጸሎት ሳልጨርሰው በፊት የሚወስደኝ እንቅልፍ ከሞት የከፋ ነበር። ትልቅ እስከሆን ድረስ ሁሌ የምተኛው አባቴ ጋር ነበር። አባዬም የመጀመሪያ ወንድ ልጁ ስለሆንኩም በጣም ይወደኛል። አንዳንዴ እንቅልፌ ሳይመጣ እንተኛ ብዬ ወስውሼ በጊዜ ወደ አልጋችን ወስደዋለሁ። ሳይንቲስቶች የማኅፀንን ያክል ተስማሚ ቦታ ለሰው ልጅ አለማግኘታቸውን ይናገራሉ። ይህን የሚሉት አባቴ ክንድ ላይ ስላለው እረፍትና ምቾት information ስላልደረሳቸው ቀርቶ መሆን አለበት። አቤት አባቴ ጭኖች መሃል ያለ ተመጣጣኝ ሙቀት፣ አቤት አባቴ ክንዶች ላይ ያለ ምቾት፣ አቤት ከአባቴ ሰውነት ላይ የሚፈልቅ የአልባጥሮስ ሽቶ ስወደው እንደ እባብ ሰውነቱ ላይ ልጥፍ እልበታለሁ። ከማንቀላፋቴ በፊት አባታችን ሆይ የሚለውን ጸሎት ከአፉ እየተቀበልኩኝ በጋራ ማለት እንጀምራለን።
አባታችን ሆይ፣ አባታችን ሆይ፣ በሰማያት የምትኖር፣ በሰማያት የምትኖር፣ ስምህ ይቀደስ፣ ስምህ ይቀደስ፣ መንግሥትህ ትምጣ። እንቅልፌ መጣ እለዋለሁ። መንግሥትህ ትምጣ በል አይደል እንዴ የምልህ? ኧረ እንቅልፌ እየመጣ እለዋለሁ ደረቱን መንከስ እያማረኝ። ታዲያ እንጨርሰው እንጂ። ነገ እንጨርሰዋለን። በሰላም የተጀመረው ጸሎት በጸብ ሳይጠናቀቅ በፊት እንቅልፍ ስርቻው ውስጥ ወስዶ ይሸረኩተኛል። ማታ የወደቅኩ የምነቃው ጠዋት ደመኔዎቹ ሲጮሁ ነው። አንዳንዴ እንቅልፌ ጥልቀት ስለነበረው አባቴ ጭኖች መሃል ልሸናበት ሁሉ እችላለሁ። የሆነ ሌሊት ላይ ለመጀመሪያ ጊዜ ከእንቅልፌ ነቃው። የቀሰቀሰኝ የከባድ መሳሪያ ተኩስ ነበር። በተደናገጠ ሁኔታ ውስጥ ሆኜ ምንድን ነው አልኩት፣ አባቴን አጥብቄ እያቀፍኩት። የሆነ ጦር አሸንፎ አገሪቱን እንደተቆጣጠረ ነገረኝ። ከዛን ጊዜ ጀምሮ ሰዎቹ አገሪቱን ብቻ ሳይሆን እንቅልፌንም ተቆጣጥረውት ቀሩ። ልጅነቴን ሳስታውስ ከትምህርት ቤት ቅጥር ውጭ ያለውን ሕይወት ነው የምወደው። ትምህርት ቤት አንድ ወንበር ላይ ተለጥፎ 6 ክፍለ ጊዜ ማሳለፌ ብዙም ምቾት አይሰጠኝም ነበር። አልፎ አልፎማ የሚያስተምሩት ትምህርት ግራ ያጋባኝ ነበር። ለምሳሌ ሳይንስ አስተማሪያችን እትዬ ሙሉ ወደ ክፍላችን ትገባና የጅል ጥያቄዋን ትጠይቃለች። ተማሪዎች፣ ጎመን ከየትኛው የምግብ ዘርፍ ይመደባል? እኔ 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 teacher እላታለሁ እጄን ቅንድቧ ላይ ሰክቼ። እሺ አንተ መልስ። ከኃይልና ሙቀት ሰጪ ነዋ። ለዚህ ነው የቸኮልከው ሰነፍ ትለኝና ለሌላ ተማሪ እድሉን ትሰጣለች። እኔ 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 teacher። እሺ አንተ። በሽታ ተከላካይ። በትክክል ተመልሷል። እስቲ አንዴ ሞቅ አድርጋችሁ አጨብጭቡለት ስትል ግር ይለኝና ታዲያ ጎመን ኃይል ሰጪ ካልሆነ ማሙሸትና ምትኩ ጋር ትግል ስንጋጠም እንዴት ልዘርራቸው ቻልኩ በማለት አስባለሁ። ደግሞ የሚገርመው እኮ ጎመን በሽታ ተከላካይ ከሆነ አባዬ ጎመን በበላ ቁጥር አሜባ የተነሳ ሆዴ የተነፋ እያለ ሽንት ቤት የሚመላለሰው ለምንድን ነው የሚል ግርታ በውስጥ ይፈጥርብኛል። ክረምት ሆኖ ትምህርት ተዘግቶ ሰፈር ውስጥ አድናመንት የተባለ መተዛዘል ያለበት ጨዋታ እየተጫወትን እንዳለ ማሙሸት በሩጫ ወደኛ መጣ። ምን ሆነህ ነው አልነው ልክ አጠገባችን እንደደረሰ። ቴሌቪዥኑ ቴሌቪዥኑ በአህያ ተጭኖ እየመጣ ነው አሉ። እንሂድና እንቀበል አለን ደረቱን ይዞ እያለከለከ። ቴሌቪዥን ምንድን ነው? የትስ ሄደን ነው የምንቀበለው? አለው ምትኩ ከኪሱ ውስጥ አንዲት የዛገች ሚስማር አውጥቶ እየደባበሰ። ቴሌቪዥን ምን እንደሆነ እሱም እንዳልገባው ነገር ግን የከተማው ሕዝብ ንቅል ብሎ በመሄድ መምጣቱን እየተጠባበቀ መሆኑን ነገረንና ተሰብስበን ወደ ስፍራው አመራን። ቦታው ስንደርስ ሕዝቡ ግልብጥ ብሎ ወደ ከተማው ጫፍ በመውጣት ቴሌቪዥኑን ይዛ የምትመጣዋን አህያ በጉጉት እየጠበቀ ነበር። አባዬንም ከአጎቴ ጎን ቆሞ አየሁት። አጎቴ የእሱ ቴፕ ዝና እንደ ተረት በሚወራበት ሀገር የበለጠ ቴክኖሎጂ መምጣቱ ምቾት የሰጠው አይመስልም። ተርመስመሱን ብታዩት መሲህ እንኳን ቢመጣ ከዚያ በላይ አቀባበል ይደረግለታል ተብሎ አይታሰብም። ነገሩን ልብ ብሎ ለተመለከተው ሆሳዕና ይመስል ነበር። ኢየሱስን የተሸከመችው አህያ እንኳን የዚችን አህያ ያክል ኩራት ተሰምቷታል ብዬ አላስብም። አህያዋ ከመደሰቷ ብዛት ከመንገዱ ላይ ዞር በሉልኝ ብላ ቃል አውጥታ ሳትናገር አትቀርም። ጄኔሬተሩስ ዲሹስ የት አለ? በማለት የህብረተሰብ ሳይንስ አስተማሪያችን ጋሽ አሰፋ ጠየቀና ከ2 ቀን በፊት በበቅሎ ተጭኖ መግባቱን ነገሩት። ይህ ሁሉ የተከሰተው አንድ መንግስታዊ ያልሆነ ድርጅት ለወጣቶችና ለሴቶች መዝናኛ ብሎ ቴሌቪዥን ለአውራጃችን በመለገሱ ነው።
ጊዜውም የአፍሪካ ዋንጫ የሚካሄድበት ጊዜ ነበር። ቴሌቪዥኑ ከአህያዋ ላይ ወረደና ወደ ተዘጋጀለት የክብር ማረፊያ ቤት ሲሄድ ከአህያዋ በቀር ሁሉም ሰው እንደ ታቦት አጅቦት ነበር። ሕዝቡ አንዳንድ ብር አውጥቶ ለሊቀ መንበራችን በማሳየት ቴሌቪዥኑን ሳታሳዩን ከዚህ ንቅንቅ አንልም ብሎ አመጸ። የቀበሌያችን ሊቀመንበር ጋሽ ጥላሁን ቴሌቪዥን ለማየት አንደኛ ሳህኑ መተከል አለበት፣ ሁለተኛ ጀነሬተሩ መነሳት ስላለበት ዛሬ ምስል ያለው ነገር ማሳየት አንችልም ብሎ ተናገረ። ያዳመጠው ሰው አልነበረም። ያለ ምስል እንየው ብሎ ህዝቡ ችክ አለ። አንዳንድ ብር ከፈልንና ቴሌቪዥኑን ከካርቶኑ አውጥተው ካሳዩን በኋላ አቧራ ይቦልበታል ብለው መልሰው አስገቡት። ሳህኑ እስኪተከል ድረስ ዞን ሄዶ ቴሌቪዥን የማየት እድሉን ያገኘው ጋሽ አሰፋ ከፍታ ቦታ ላይ ሆኖ ምንም የሚያስቸኩል ነገር አለመኖሩን ከገለጸልን በኋላ በቴሌቪዥን ሊታዩ ይችላሉ ብሎ የጠረጠራቸውን አንዳንድ ትዕይንቶች ገለጸልን። በተለይ
ሴትና ወንድ ግንኙነት ሲፈጽሙ ይታያሉ
ብሎ ሲናገር ህዝቡ በመጉረምረም ስምንተኛው ሺህ መድረሱን ገለጸ። ትንሽ ቆይቶ ሳህኑን የሚተክለው ሳይንቲስት በበቅሎ ተጭኖ ወደ ሀገራችን መጣ። ሳይንቲስቱ አይኑ ላይ ግብዳ ጥቁር መነጽር አድርጎ ነበር። በማግስቱ ሳህኑ የሚተከልበት እንጨት አምጡ ስለተባልን አንድ የደን ማሳ ሙሉ በሙሉ በማውደም ማገርና ወራጅ ተሸክመን ከቦታው ደረስን። የሰውየው ሳህን የመትከል ችሎታ ለህብረተሰብ ሳይንስ አስተማሪያችን ለጋሽ አሰፋ የሚዋጥለት አልሆነም። ሳይንቲስቱ ያለምንም እረፍት ሲጋራውን እያጨሰ ሳህኑን እያዟዟረ ቀኑን ሙሉ ቦታውን ቢፈልግም ቴሌቪዥኑ ሊሰራ አልቻለም።
እፍ፣ በምንም አይነት መንኮራኩሩን ላገኘው አልቻልኩም
አለ ከሁለት ቀናት ልፋት በኋላ።
ሳተላይቱ ማለት ነው
አለ ጋሽ አሰፋ በሳቅ እየተንከተከተ።
ሳተላይትና መንኮራኩር ምን ልዩነት አለው? ይህን ሰውዬ ባካችሁ ወይ ከፊት ያጥፉልኝ፣ አለበለዚያ እኔ ልተውለትና እሱ ይስራው
በማለት ሳይንቲስቱ ተቆጣ። ህብረተሰብ ሳይንስ አስተማሪያችን ጋሽ አሰፋ ለመጀመሪያ ጊዜ ሲገለመጥ በአይናችን ለማየት በቃን። ቀኑን ሙሉ ሳተላይቱን ቢፈልግም ሊያገኘው ስላልቻለ ምንም እንኳን ኳሱን ማየት ባንችልም በ deck የባህል ሙዚቃ ግን እንደሚያሳየን ሳይንቲስቱ በመናገሩ የቀበሌው ህዝብ ግልብጥ ብሎ አንድ አዳራሽ ውስጥ ሊገባ ይቅበጠበጥ ጀመር። የአዳራሹ በር ሲከፈት አጎቴ በጅብ አይብላሽ ጫማው ጎኔን በመርገጥ ጥሶኝ ገባ። በዛን ጊዜ ጎና አጥንቶቼ ስለተለመጡ አሁንም ድረስ ቅዝቃዜ ሲሆን ጎኔን ውጋት ይሰማኛል። ለወጣቶችና ለሴቶች መዝናኛ ተብሎ የመጣውን ቴሌቪዥን አባቶቻችን በቁጥጥር ስር አውለውት በሩን ዘግተው በቴሌቪዥኑ የሚታየውን የባህል ሙዚቃ በጭብጨባ ያጅቡት ጀመር። እኛ ብርድ ላይ ተጥደን ድምፁን ብቻ ስንሰማ መሸን። አጎቴ ቤት ያሉ ካሴቶች ሽፋን ላይ መልካቸውን በፎቶ የምናውቃቸውን ዘፋኞች አባቶቻችን በቪዲዮ ለማየት በቁ። አባዬ ቤት መጥቶ ያየውን ጉድ ሲነግረን በ90 ዓመቷ አይኗ የጠፋው አያታችን
ምነው አምላኬ በለጋ ዕድሜ አይኔን አጥፍተህ ይሄን ጉድ ሳታሳየኝ ትቀር
ብላ ለማልቀስ ሞከረች። እይታዋ ብቻ ሳይሆን እንባዋም ከደረቀ ስለሰነበተ የምትስቅ እንጂ የምታለቅስ አትመስልም ነበር። ሳይንቲስቱ እዚህ ሀገር ሳተላይት የለም ብሎ መግለጫ በመስጠቱ ጋሽ አሰፋ እኔ የሚሰራ ሰው አመጣለሁ በማለት በቅሎ ጭኖ ወደ ከተማ ተጓዘ። እሱ እስኪመጣ ድረስ ሁላችንም የባህል ሙዚቃውን የመመልከት እድሉን አገኘን። መቼም የተሰማን ደስታ በቃላት የሚገለጽ አልነበረም። ጋሽ አሰፋ ሌላ ሳይንቲስት ይዞ መጥቶ ዲሹ እስኪሰራ ድረስ የአፍሪካ ዋንጫ ተጠናቆ ነበር። የሆነ ቀን ቅፍፍ ብሎኝ የቤታችን ካብ ላይ እንደተቀመጥኩ ማሙሸት የሚባል ጎዶሎ መርዶ ይዞ መጣ። እንዴት ይሆናል አልኩት ልቤ እየተርገበገበ።
ሆነ እንጂ ሳቢን የሚያገባትም ሰውዬ መጥቷል አሉ። ሰርጉም የመጪው እሁድ እንዲሆን ቤተሰቦቿ ተስማምተዋል
አለኝ።
እንዴ ሰውየው ምን አይነት ነው
አልኩት።
አንዳች የሚያክል ሸበቶ ነው
አለኝ በእጁ ትልቅ ክብ እየሰራ።
ታዲያ ምን ብናደርግ ይሻላል? ሰውየውን እንደብድበው
አለኝና ሐሳቡን ተቀበልኩት። ለመጀመሪያ ጊዜ በአንድ ሴት ፍቅር የተለከፍን ሁለት ልጆች ሶስተኛ አፍቃሪን ለመደብደብ ቁርጥ ያለ ውሳኔ ላይ ደረስን። ሰውየው አዲስ አበባ የሚኖር ነጋዴ ሲሆን ሳቢን የሚያገባት በማደጎ ነው። ቀኑን ሙሉ ስንጠብቀው አምሽተን ጀንበር ልትገባ ስትል ወደ እነ ሳቢ ቤት መጣ። ማሙሸት እንዳለው ሰውየው ሽማግሌ ነው። እነ ሳቢ ቤት አምሽቶ ሲወጣ ይህን ሸበቶ ጭንቅላቱን በድንጋይ ሰንጥቀን ልንጥለው ተስማምተን አድፍጠን እንጠብቀው ጀመር። ሰውየው እስኪመጣ ድረስ እነ ምትኳ አጥር ስር ተደብቀን ስንጠብቀው አመሸንና ከምሽቱ 1 ሰዓት አካባቢ ባትሪውን እያንቦገቦገ ወጣ። ሁለታችንም አንድ ላይ የጨበጥናቸውን ድንጋዮች ወደ እሱ አቅጣጫ ወርውረን ወደ ቤታችን ሹልክ ብለን ገባን። ይሄ ወሬ ቤተሰቦቻችን ጆሮ እንደደረሰ ጉዳዩን ማን እንደፈጸመው ማወቁ ለቤተሰቦቻችን ቀላል ምርምር የጠየቀ ነበር። ያኔ እንደ ዛሬው በርበሬ ውድ ማዕድን ስላልነበር ሁለታችንንም በጋራ አንድ ፈረሱላ በርበሬ ያጠኑን። ሳቢንም ከመንጋጋችን ላይ መንጭቆ አይናችን እያየ ወደ አዲስ አበባ ወሰዳት። ያኔ የተለያየን እስካሁን ድረስ አይቻት አላውቅም። ክረምት አልፎ መስከረም ሲመጣ በአንድ በኩል የዘመን መለወጫና የመስቀል መድረስ ደስታ ይሰጠኛል። በሌላ በኩል አሰልቺው የ6 ሰዓቱ ትምህርት መክፈቻው ስለሆነ ቅር ይለኛል። ዘመን መለወጫ ከመድረሱ በፊት ከሰፈራችን ራቅ ወዳለ ጫካ በመሄድ ለችቦ የሚሆን ከሴ መልቀም እንጀምራለን። ጳጉሜን ወንዝ እየወረድን ገላችንን እንታጠባለን። እንቁጣጣሽ የምንላቸውን ሰዎች ስም ዝርዝር እንለያለን። ሴቶቹ ለአበባየሆሽ፣ ወንዶቹ ለሆያ ሆዬ ጭፈራ እንዘጋጃለን። ቀለል ቀለል ላሉት የትምህርት አይነቶች ባለ 16 ሉክ ደብተር፣ ለሌሎች ደግሞ ባለ 32 ሉክ ደብተር እንገዛና በሲሚንቶ ወረቀትና በላስቲክ ማሸግ እንጀምራለን። ለአዲስ ዓመት አዲስ ልብስ ይገዛልናል። አቅም ያለው ቤተሰብ ለልጁ የካሽመሪ ቁምጣና ኮት ያሰፋል። የሌለው ደግሞ የፖሊስተር ልብስ ያሰፋል። ልክ የመጀመሪያው ክፍለ ጊዜ ላይ የአምናውን ልብስ የለበሰ፣ የአምናውን ጫማውን ያደረገ፣ የአምናውን መጽሐፍ የያዘ መምህር የአምናውን ዱካክ የያዘ ክፍል ውስጥ ማስተማር ሲጀምር ብር ብሎ መጥፋት ያምረኛል። ያውም ያን ጊዜ አብዛኛዎቹ መምህራኖቻችን ከኛ የተሻለ ልብስ ይለብሱ ነበር። አሁን ግን ከአለባበስ አንጻር ተማሪዎቹ ሳይበልጡ አይቀሩም። ስለ ትምህርት ቤት ሳስታውስ ቀድሞ ወደ አንጎሌ የሚመጣው የጋሻ ሰፋ ትዝታ ነው። የህብረተሰብ ሳይንስ አስተማሪያችን ጋሻ ሰፋ በኃያሉ ጥፊው ምክንያት ሁሉም ተማሪ የሚፈራው መምህር ነበር። አንድ ቀን በዛ ሰፊ መዳፉ ጆሮ ላይ ክው ካደረገብህ መምህራኑ የሚያስተምሩት ትምህርት ሳይገባ ብቻ ሳይሆን ሳይሰማህም 12ኛ ክፍል ልትጨርስ ትችላለህ። በምንም መልኩ ቢሆን የሜዳው ሚካኤል ከበሮ የእኛን ፊት ያህል ድብደባ ደርሶበታል የሚል አመለካከት የለኝም። የድብደባው ምክንያት ከደሞዝ ጥያቄ ጋር የተገናኘ ይመስለኛል። እንዲያውም ፈርተን ተውነው እንጂ የሆነ ጊዜ ማሙሸት ይሄ ሰውዬ ጨፍጭፎ ከሚገድለን ለምን ተማሪውን አስተባብረን ደሞዝ እንዲጨመርለት ለርዕሰ መምህሩ አናመለክትለትም ብሎ ነበር። ያኔ ደሞዝ የሚጨምረው ርዕሰ መምህር ይመስለን ነበር። እርግጥ ነው በተቻለ መጠን ኑሮውን ለመደገፍ ጥረት አድርገናል። አንድ ወቅት ለተግባር ትምህርት እያንዳንዱ ተማሪ አንዳንድ እንቁላል ይዘን እንድንመጣ በነገረን መሰረት ያመጣነውን 50 እንቁላሎች ከሰበሰበ በኋላ በሉልና በእንቁላል ቅርጽ መካከል የመጠን እንጂ የቅርጽ ልዩነት አለመኖሩን ነግሮን እንቁላሎቹን ሲወስዳቸው የት ደረሱ ብለን አለመጠየቃችን ድጋፍ ለማድረጋችን አንዱ መገለጫ ነው። ጋሻ ሰፋ ህብረተሰብ ሲያስተምረን ሳይንሱ መሬት ትዞራለች ነው የሚለው፣ ሃይማኖታችን ግን በተገላቢጦሽ ፀሐይ በምስራቅ ወጥታ በምዕራብ ትጠልቃለች ይላል። የሚያዋጣችሁን ግን እናንተ ታውቃላችሁ በማለት አውላላ ሜዳ ላይ ጥሎን መሄዱ የለመድነው ነገር ነው። የሆነ ጊዜ ደቡብ አፍሪካ የአፍሪካ ዋንጫ እያዘጋጀች በነበረችበት ሰዓት ስለ ዓለም ሀገራት ሉል እያሽከረከረ ሲያስተምረን ቆየና
ጥያቄ አለው
ብሎ ጠየቀን። ይህ መምህር ብዙ ጊዜ የምንጠይቀውን ጥያቄ በቃላት ከመመለስ ይልቅ እንደ አድማ በታኝ ፖሊስ በዱላ መመለስ ይቀለው ነበር። ከገደለኝም ይግደለኝ ብዬ እጄን አወጣው።
እሺ ቀጥል አጅሬው
አለኝ።
ከኛ ሀገር ይዞ እስከ ደቡብ አፍሪካ ያለው ምድር መንገዱ ቁልቁለት ነው እንዴ?
አልኩት ለመደሰት ምቹ ሁኔታ እየፈጠርኩ። ሉሉ ላይ እንዳየሁት ከሆነ ቁልቁለት ለመሆኑ ጥርጥር አልነበረኝም።
ለ105 ብር ደሞዝ ካንተ ጋር ስዳረቅ እየዋልኩ መቼ አየሁት ብለህ ነው
ብሎ ፊቴ ላይ በጥፊ ክድን አደረገብኝ። በጥፊው ኃያልነት የተነሳ የብርሃን ዋና ዋና ቀለማት 7 መሆናቸውን ፊቴ ላይ ከተፈጠረው ብልጭታ ቆጥሬ ለማረጋገጥ ቻልኩኝ። ጋሻ ሰፋ የሚያናድደኝ መደባደቡ ብቻ አልነበረም። ከዱላ በኋላ ያለውን ተፈጥሯዊ የማልቀስና የማንከስ መብትን መንፈጉ ነው። ፊቴን እያሻሸው ስወጣ ጓደኛዬ ማሙሸት በር ላይ እየተቁነጠነጠ ሲጠብቀኝ አገኘሁት። ይህን መምህር ከኔ በላይ እሱ ይጠላዋል።
ዓይንህን አሳበጠልህ አይደል? አይኑ ይፍሰስና ይሰካራም
አለኝ እምባ እየተናነቀው። አዎ አልኩት፣ እምባ ያቀረረ አይኔን በኮቴ ኮሌታ እየጠረኩኝ።
ግን እኮ ዝም ብለህ ነው እንጂ ወደ ደቡብ አፍሪካ ያለው መንገድ ቁልቁለት፣ ወደ አውሮፓ ያለው መንገድ አቀበት፣ ወደ አረብ ሀገር ያለው ደግሞ አግድመት መሆኑን ጋሻ ሰፋን ሳትጠይቅ ካርታውን ብቻ በማየት ማረጋገጥ ትችላለህ።
በሐሳቡ መስማማቴን ለመግለጽ ራሴን ወዘወዝኩለት።
እኔ እኮ የሚያናድደኝ ወደ ደቡብ አፍሪካ መሄድ እንዴት እንደሚቻል የማያውቅ መምህር እኛ የምናደንቀው ወደ ጨረቃ የሄዱትን ሳይሆን ጨረቃ ላይ እንዴት መሄድ እንደሚቻል ያስተማራቸው መምህር ነው ብሎ ጉራውን መንፋቱ ነው
አልኩት አይኔን እያሻሸው።
አይ ጋሻ ሰፋ እንኳን ጨረቃ ላይ ቀርቶ ፎቅ ላይ እንዴት እንደሚወጣ አያውቅም
አለኝ ማሙሸት የጨርቅ ኳሱን ኪሱ ውስጥ እየከተተ። ከዕለታት አንድ ቀን ጋሻ ሰፋ ምን እንደነካው አላውቅም፣ ዛሬ ግምገማ እንጂ ትምህርት የለንም፣ ከደብተራችሁ ላይ ወረቀት ገንጥሉና በጽሁፍ ገምግሙኝ አለን። መቼም ይሄን ሐሳብ ያመጣው አረቄውን ጠጥቶ መሆን አለበት። በዚያ ዘመን ከደብተሬ ላይ ወረቀት ስገነጥል አገር የገነጠልኩ ይመስለኝ ነበር። ግን ጋሻ ሰፋን ለመገምገም ስለነበር ከባለ 16 ሉክ ደብተሬ ላይ ያለምንም ርህራሄ አንዱን ሉክ ገነደስኩት። ማሙሸት እንዳትለቀው በሚል አኳኋን በእጁ ምልክት ሰጠኝ። እኔ ምን እንደምጽፍ እያሰላሰልኩ እንዳለ ተማሪው ሁሉ ጋሼ እጅግ በጣም ጎበዝ መምህር ነህ፣ በዚህ ቀጥልበት የምትል የፍርሃት አስተያየት ጽፈው እጃቸውን ዘረጉ። ይህን አስመሳይ ሕዝብ እጁን በሰይፍ መቅላት ነበር ብዬ ተመኘው።
እንደሱ አይደለም፣ የሚሰማችሁን በሙሉ ዘርዘር አድርጋችሁ ጻፉ። በተለይ ደካማ ጎኖቼ ላይ አተኩሩ። ነፃነት እንዲሰማችሁ ደግሞ እኔ ሄድላችኋለሁ። ስትጨርሱ ለሞኒተራችሁ ላኩ
የሚል በሀገሪቱ ላይ ከዚህ በፊትም ሆነ ከዚህ በኋላ ታይቶ የማይታወቅ ነፃነት ሰጥቶን ሄደ። ይህችን ይወዳል የደርቤ ልጅ አልኩኝና ወረቀቴን ገልብጬ ይሄን የግምገማ ናዳ አወረድኩበት። የጥፊ ጥብቀት እንኳን ትምህርቴን የተመደብኩበትን ክፍሌን እያስጠፋኝ ባለፈው አምስተኛ C ክፍል ገብቼ ነበር። ኧረ ተው ጋሼ ተው፣ ወልደህ አትማታም እንዴ እኛን የምትቀጠቅጠን? ግማሽ ሉኪስ ያለምንም ርህራሄ አዘነብኩበት። ሞኒተራችን የግምገማ ወረቀቶችን ሰብስቦ ይዞ በመሄድ ሰጥቶት ተመለሰ። በማግስቱ ጋሻ ሰፋ ወደ ክላሳችን ሲገባ ጉድ ይፈላል ብለን ስንጠብቅ የክፍል ስራ ሰጥቶን ቁጭ አለ። ገረመኝ። እውነትም ይሄ መንግስትማ መብታችንን አስከብሮልናል አልኩኝ። የተሰጠን የክፍል ስራ ከመሬትና ከፀሐይ ማን ነው የሚዞረው የሚል ነበረ።
የሜዳው ሚካኤልን የፈራ ፀሐይ ብሎ መለሰ። ኩነኔ የማያስጨንቀው መሬት በማለት መልሱን ጻፈ። የክፍል ስራውን ሰራንና ልናሳርም ስንሄድ ደብተራችንን እየተቀበለ በአንድ ላይ ይሰበስበው ጀመር። የሁላችንንም ተማሪዎች ደብተር ሰብስቦ ሲጨርስ
ቤቴ ወስጄ ነው የማርመው
በማለት ይዞት ሄደ። እኔና ማሙሸት አይ የዚች ሀገር ዴሞክራሲ በማለት በፊታችን ተስፋ መቁረጣችንን ተገላለጽን። ጽሑፋችንን አስተያይቶ የገመገምነውን ተማሪዎች ለመለየት የተሸረበ ሴራ ለመሆኑ አልተጠራጠርንም። አዳሬን እንቅልፌን አጥቼ አደርኩኝ።
እንዳትቀየሚም ብዬ ፀሐይ ናት የምትዞር ያልኩልህ የሜዳው ሚካኤልዬ፣ ከነገ ወዲያ ያዳንከኝ እንደሆነ የወላጆች በዓል ከሚሰጠኝ ገንዘብ ላይ ቀንሼ የ10 ሳንቲም አድሩስ አመጣልሃለሁ
ብዬ ተሳልኩኝ። በማግስቱ ጋሻ ሰፋ በስማችን እየጠራ ደብተራችንን ሲመልስ የኔና የማሙሸት ደብተር እየተንገዋለለ ወደ ኋላ ይቀር ጀመር። ስለቴን በሁለት አሃዝ ጨምሬ ወደ ስሙኒ አድሩስ አሳደግኩት። ምን ዋጋ አለው? የሁሉም ደብተር ተመልሶ የኔና የማሙሸትን ደብተር ለይቶ ሲያስቀረው
እንደው የሜዳው ሚካኤልዬ እንደው ምን አደረግኩ? ያልጠበቅነውን ነፃነት እየሰጡ
ብዬ ምሬቴን ገልጬ ሳልጨርስ በጥፊ ሲያጋጨኝ ግድግዳው ጋር ተላትሜ ተመለስኩኝ። እኔ ላይ ያረፈውን ጥፊ ማሙሸት ተመለከተና ቀጣይ ተረኛ እሱ መሆኑን ሲረዳ ስቅስቅ ብሎ ያለቅስ ጀመር። ምን አለፋችሁ የሀገሪቱ የደን ሀብት እላያችን ላይ ተጨፈጨፈ። እንደ ምድር እንደ ፀሐይ እያዟዟረ ቀጠቀጠን። መሬትና ፀሐይ መዞራቸውን አቁመው ያለ ዛቢያ የሚሽከረከረው የኔ ጭንቅላት ሆነ። በሰዓቱ ምን ተማርኩ መሰላችሁ? የሜዳው ሚካኤል ራሱ የዚች ሀገር ጣጣ ውስጥ ከመግባት ይልቅ እሳት ውስጥ ገብቶ ፍጡራንን ማውጣት ሳይቀለው አይቀርም። በተጨማሪም ከእያንዳንዱ የብሶት ትንፋሽ ጀርባ እፎታ ሳይሆን ሌላ ብሶት እንዳለም ይገባኛል። ዕድሜም አስራዎቹ አጋማሽ ላይ መድረስ በጀመረ ጊዜ ጎርመስ የማለት ስሜት እየተሰማኝ የምጫወተውም ጨዋታ ወደ ኳስና ወደ ዳማ እየተለወጠ መጣ። ቤትም ውስጥ መገላመጥና ከአባቴም ተለይቼ ማደር ጀመርኩኝ። አለባበሴም ቢሆን እየሰለጠነ መጣና በዘመኑ አለ የተባለውን ክሬሽን የተባለ ፋሽን ቱታ አስገዛሁኝ። ጫማዬ ደግሞ ከኮንጎ ጫማ ወደ አንበሳ ጫማ አደገ። ከሰውነቴም ምንነቱን በውል ያላየሁት ሆርሞን እየመነጨ የምሰራውን ያሳጣኝ ጀመር። በባህሪዬም ላይ ሆነ በሰውነቴ ላይ በርካታ ለውጦች ይታዩ ነበር። ከነዚህ ለውጦች መካከል ብብቴ አካባቢ በጊዜው ሽታውን የወደድኩት ጠረን ከመከሰቱም በተጨማሪ ብልቴ አካባቢም ቀላ ያለ ፀጉር ማቆጥቆጥ ጀምሬ ነበር። ማሙሸትም ቢሆን ከልሙጥ ወረቀት ፖስታ በመስራት በቀይና በሰማያዊ እስክርቢቶ በማሸብረቅ ለአንዲት የክፍላችን ተማሪ ደብዳቤ መጻፍ ጀምሮ ነበር። እኔና ማሙሸት መፈንዳት ስንጀምር የምትኩ ሁኔታ ግን ግራ የሚያጋባ ሆኖ ነበር። በእርግጥ እናቱ በጣም ድሃ ስለሆነች እንደኛ አይነት ልብስ ልትገዛለት ስላልቻለች በአለባበስ ረገድ መሻሻል አላሳየም። ሆኖም ግን ከአስተሳሰብ ረገድ ተለውጦ ነበር። በጣም ነጭናጫና ትንሽ ነገር ሲያደርጉት ጥቃቱን ከአባቱ መሞትና ከእናቱ ድህነት ጋር በቀጥታ ማያያዝ ጀምሮ ነበር። ያም ሆኖ ግን አሁን ላይ ጥቃቱም ህመሙም ይገባናል እንጂ ያኔ ምትኩ የሚሰማውን ስሜት አንረዳውም ነበር። መቼም አሁን ላለን ስብዕና የትምህርት ቤትን ያክል ተጽዕኖ የፈጠረብን ነገር ይኖራል ብዬ አላምንም። የበታችነት ቢሰማህ፣ የበላይነት ስሜት ቢጠናወትህ ይሄ ስሜት መጠንሰሻው ትምህርት ቤት ነው። አንዳንድ ተማሪዎች አለን ህመማችንን ሰው የማይረዳን፣ ተማሪውም አስተማሪውም ድንጋይ ራስ ብሎ የሚሰድበን። ምትኩ ከነዚህ ተማሪዎች ተርታ ይሰለፋል። ለምሳሌ በስፖርት ክፍለ ጊዜ ኳስ ለመጫወት ስንቧደን የቡድን አባት እንዲሆኑ የምንመርጣቸው ተማሪዎች በስራቸው ቡድን ሲመሰርቱ ችሎታ ያላቸውን ተማሪዎች ቀድመው ይመርጡና ምትኩን ሳይመርጡት ይቀራሉ። እሱ ደግሞ ኃይለኛ የሆነ የእግር ኳስ ፍቅር ነበረው። ለምንድን ነው እኔን የማትመርጡኝ ብሎ ሲጠይቅ ችሎታ ስለሌለ ነዋ ተብሎ ይመለስለታል። ለአስተማሪ ሲከስ የፈለግከው ቡድን ጋር ግባ ተብሎ ምርቃት ይሆናል። አንዱ ቡድን ሊገባ ሲል እኛ አንፈልግህም እዛኛው ቡድን ግባ ይሉታል። ሲያመላልሱት ይቆዩና
አባት ስለሌለኝ ነው አይደል የምትጫወቱብኝ
ብሎ ማልቀስ ሲጀምር በቃ አንተ የፈለግከው ጋር ግባና ተጫወት ይባላል። አንዳንድ መምህሮቻችንም በልዩ ልዩ ክበባት ምርጫችንን እየለዩ ሲያደራጁን ይቆዩና ምትኩ ላይ ሲደርሱ
እሺ ምትኩ፣ አንተስ የትኛው ክበብ ውስጥ ትመዘገብ? መቼም አንዱም አይሆንልህ
ይሉትና ተማሪውን ሲያስቁት ልጁን ግን ያሸማቅቁታል። የሆነ ጥያቄ ተጠይቆ የመለሰለት
ኧረ ዛሬ ከምን መለስከው
ይሉታል። መልሱ የጠፋው ቀን ደግሞ
ይሄ ድንፍፍ ሁሌ ገንፎ የጠገበ ጅል መስሎ
ብለው ያስቁበታል። ልክ እኛ እንደምናጠፋው ሁሉ እሱም ሳት ብሎት ጥፋት ያጠፋለት የሞኒተሮቻችን ዱላ ምትኩ ላይ ሲሆን ይበረታል። እኒህ ሁሉ የወደፊት ማንነትን የሚያሽመደምዱ ነገሮች በምትኩ ላይ ሲደርሱበት ጥቃቶቹን ከአባቱ ሞትና ከእናቱ ድህነት ጋር ያገናኘው ነበር። በእርግጥ አስተማሪዎቻችንም ሆኑ ተማሪዎቹ ምትኩ ላይ ስላቅን ሲፈጥሩበት፣ ለሆነ ነገርም ምርጫ ሲያካሂዱ አንገዋለው ዳር ሲጥሉት ምትኩ የሚበሳጭ ቀርቶ እንደ ሰው የሚያስብ አይመስላቸውም ነበር። አንድ ቀን ከትምህርት ቤት ስንመለስ ብሶቱን ሁሉ ከአባቱ ሞት ጋር አገናኝቶ ዝርግፍ አድርጎ ሲነግረኝ አለቀስኩኝ። ከዛ በኋላ እንኳን ልሰድበውና ልጣላው ቀርቶ ሌላ ልጅ ጋርም ሲጣላ ለእሱ ማገዝ ጀመርኩኝ። ያም ሆኖ ግን የምትኩ ብስጭትና ንዴት እየባሰ ይመጣ ነበር። ለምሳሌ መምህራን ወደ ክፍላችን ሲመጣ ከሁሉም ተማሪ ቀድሞ ከመምህሩ duster ተቀብሎ blackboard ማጽዳት ይፈልጋል። መምህራኖቹ ግን ይህን አይረዱትም።
ምን ያክለፈልፍሃል
ብለው ይሰድቡትና ዳስተሩን ለሌላ ተማሪ ሲሰጡ የምትኩ ፊት በንዴት ቲማቲም ይመስላል። የሽቦ መኪናዬንና የጨርቅ ኳሴን ለታናሽ ወንድሜ ካወረስኩኝ ቆየው። እንዳልኳችሁ ይሄ ምንነቱን ለይቼ ያላወቅኩት ሆርሞን ለአውደ ዓመት የምለብሰውን ክሬሽን የተባለ የዘመኑ ምርጥ ሙሉ ቱታ በአንበሳ ጫማ የገድግጀው በአዘቦት ቀን እወጣ ዘንድ ያበረታታኝ ነበር። ይህንን ልብስ በምለብስበት ሰዓት ጫማዬ በደንብ እንዲታይ በማሰብ ክሬሽን ሱሬን ካልሲዬ ውስጥ ስለምከተው አየር መግባትም ሆነ መውጣት ስለማይችል ቀን የፈሳሁት ፈስ የሚሸተኝ ማታ ላይ ሱሬን ሳወጣው ነበር። ከዚህ በተጨማሪ ይኸው ሆርሞን ጭኖቼ መካከል ያለችውን ልሙሽሙሽ ሽንፍላ ወደ ቀንድነት በመቀየር ሴቶቹን እጃቸውን ጠምዝዘህ ጣላቸው እያለ ይወሰውሰኝ ነበር። ይቀጥላል።